በቃ እንዳይደክምሽ እንዳትወርጂ። ሰሊን፣ ከአንቺ መልስ እየጠበቅኩ እንደሆነ ታውቂያለሽ። ቀጠሮ ሲሰጡሽ ባልሽኝ ቦታና ሰዓት እገኛለሁ። እሺ?
እሺ እሺ። ፍቅር፣ እንደነገርኩ የዋናውን ሐኪም ረዳት ስለሆነ ያናገርኩት ምላሻቸውን ገና እየጠበቅኩ ነው።
ሰሊን፣ ይሄ ብዙ ጊዜ እንዲወስድ አልፈልግም። ልጄን ማየት እፈልጋለሁ። ሰሊን፣ አንቺ አይተሽዋል፣ እኔ እኮ አላየሁትም። እሱን የማወቅ ጉጉት አድሮብኛል።
እናየዋለን፣ ዛሬ እናየዋለን፣ ዛሬ እናየዋለን። በቃ
እሺ፣ ግቢና እረፍት አድርጊ።
እገልሻለሁ፣ አንቺ ልጅ እገልሻለሁ፣ አንቺ ሰይጣን እገልሻለሁ። ይህንን እንዴት ልታውቂ ቻልሽ?
ዛሬ ጥያቄውን የምጠይቀው እኔ እንጂ አንቺ አይደለሽም። እስከ መቼ? ቆይ እስከ መቼ ድረስ ይህንን ቀፋፊና አጸያፊ የሆነውን ውሸትሽን ለመቀጠል አስበሻል? ለምሳሌ ቀኑ እየገፋ ሲሄድ ሆድሽ ውስጥ ትራስ አድርገሽ ልትዞሪ ነው?
በጣም ደስ አሰኝቼሻለሁ አይደል?
አይ ገና ነው።
ይሄን ለያሲን ያልነገርሽው ለምንድን ነው?
ታውቂያለሽ፣ በእርግጥ ትላንትና አልነገርኩትም፣ ግን ደግሞ ዛሬ እንደማልነግረው እንዴት አወቅሽ? ምናልባት ትላንትና ማታ ያልነገርኩት ይህንን ጊዜ ለማጣጣምና በዚህ በጣም የሚያሳፍር መንገድ መተሽ እንደዚህ እንድትሆኝ ይሆናል። መቼም ያንን የተባይ ማጥፊያ እኔንና ልጄ ለመጉዳት ስትጥሪ አሁን አንቺ ያለሽበት ሁኔታ ውስጥ እንድገባ ፈልገሽ ነበር። አንቺ የሚሰማሽን ስሜት እኔም እንዲሰማኝ እሱን ፈልገሽ ነው አይደል? ግን አሁን አንቺ የምፈልገውን ነገር ሰተሽኛል። ታዲያ አሁን ማን ያስቆመኛል? ንገሪኝ። ማን ያስቆመኛል? ንገሪኝ በያ። አሁን ሄጄ ሊያስን እውነቱን እንዳልናገር ንገሪኝ እስኪ ማን ይከለክለኛል? እንደዚህ ባደርግ አንቺ ምን ታመጫለሽ? ምን ማድረግ ትችያለሽ?
ፋዚሌት ምን ሆነሽ ነው? እየተንቀጠቀጥሽ እኮ ነው። በይ ተረጋግተሽ ቁጭ በይ። ምን ሆነሻል? መሳሪያ ፊት ለፊት የነበርኩት እኔ እንጂ አንቺ አልነበርሽም።
አንድን ሰው ገሎ ምንም ጸጸት የማይሰማው ሰው መሳሪያ ቢደቀንበትም እንኳን ምንም ፍርሃት አይሰማውም።
ምን ነው ፈራሽኝ እንዴ?
ለምን ብዬ ነው አንቺን የምፈራሽ? እኔ ከፈጣሪ ውጭ ማንንም አልፈራም። ይህንን አይምሮሽ ውስጥ አስቀምጪው፣ መቼም ቢሆን እንዳትረሺው። ስሚኝ ከሪም፣ አሁን ከአቶ አዚም አትርፌሽ ሊሆን ይችላል፣ ግን እወቂ ነገ ምን እንደሚሆን አላውቅም። ግን አይምሮሽን ተጠቀሚ፣ የማይረባ ጭንቅላትሽን አሰሪ።
አታስቢ፣ ደፋሩ ልጄ ከጎኔ ያለ። እኔ ምንም ነገር አልሆንም፣ እሱ ይጠብቀኛል።
ከሪሜ፣ የሚደግፍሽ ጀግና ልጅ ካገኘሽ እባክሽን ቆም ብለሽ አንዴ እንኳን እረፍት ውሰጂ። ሁላችንንም ተይን፣ እኔንና ሴቶች ልጆቼንና አቶ አዚምን ብቻችንን ተይን። አሁን በቃሽ፣ ሁላችንንም አሳበድሽን እኮ አይገባሽም? ከሪሜ፣ አንቺ የሁሉም ሰው ጠላት መሆንሽ ይብቃ።
ትሰሚኛለሽ? ለሁሉም ጠላት የሆንኩት በአንድ ሌሊት አይደለም። ለአመታት ለመስራትና ለመልፋት ሞክሬያለሁ። ነገር ግን ማንም አራራልኝም። ግን አሁን የእኔ ተራ ነው።
ትሰሚኛለሽ ከሪሜ፣ የጥቃት ዝርዝርሽ ውስጥ ቀጥሎ ማን እንደሆነ አላውቅም። ነገር ግን እንድታውቂ የምፈልገው ነገር ይህ የእብደት ዝርዝርሽ ውስጥ ልጄ ካለችበት ቅድም አቶ አዚም ጭንቅላትሽ ላይ ከደቀነብሽ ሽጉጥ በላይ እኔ አደገኛ እንደምሆንብሽ እወቂ እና ይሄንን ጭንቅላትሽ ውስጥ አስቀምጪው። በጥንቃቄ ተራመጂ። ካልሆነ ግን ምን እንደማደርግሽ አውቃለሁ።
ለሁላችሁም ትክክለኛ ጊዜ አለ ፋዚሌት፣ ለሁላችሁም። መጀመሪያ ግን ልጅሽ፣ ከዛ ሁላችሁም።
እንዴ ልትሄድ ነው? ለሁለታችን ቡና አፍልቼ ነበር እኮ።
ቆይ የት ነው ያለው ሲናን? አስጨነከኝ እኮ።
ትንሽ ተጨንቄ ስለነበር የሆነ ቦታ ሄጄ ነው። ትላንትና ማታ ጓደኛዬ ቤት ነው ያደርኩት።
ለማንኛውም ተገናኝተን ማውራት አለብን። ስለ አባትህና ስለ አንተ ብቻ ሳይሆን እኔም የምነግርህ ነገር አለኝ።
እሺ፣ መልእክትሽ ደርሶኛል። መጥፎ ስህተት እንደሰራሽ ነግረሽኛል።
ግን በስልክ የሚሆን ነገር አይደለም። ፊት ለፊት ተገናኝተን ልነግርህ የሚገባ ነገር አለ።
ከውሸትሽ በኋላ የምር የማትረቢ መሆንሽን ስለተረዳሁ ውስጤ በጣም ያዝንልሻል። አንቺ ለማንም የማትሆኝ ሰው ነሽ። ያሳዝናል። ክፉና አታላይ ሴት ነሽ።
በጣም እየገፋሽ ነው። እንደዛ አታድርጊ። ግን ያንቺ ሚስጥር እኔ ባውቅስ? ምናልባት ለአንቺ መከራ የሚሆንብሽን ነገር ማግኘት ብጀምርስ ምን ታስቢያለሽ?
ከሁሉም በላይ እኔን ያሳዝነኝ ነገር ያሲን ከድሮም ጀምሮ እኔን ሳይሆን አንቺን ማመኑ ነበር።
ስነ ምግባር የጎደለሽ ነሽ፣ ስርዓት የለሽም። የአባቴ ሚስት ብትሆኝም ግን እኔ ፊት ቆመሽ ያለ ሀፍረት ስለ እኔ ባል ታወሪያለሽ። ቢያንስ እኔ ታማኝ ነኝ። ተረዳሽኝ?
አረ ለባልሽ ታማኝ ነሽ። ያሲን እንክብካቤ እያደረገልሽ ነው፣ ግን አሁንም ለባልሽ ታማኝ ነሽ ያለሽ።
ከፈለግሽ ስለ ታማኝነት በደንብ ማውራት እንችላለን። እውነተኛው ክህደት የት እንዳለ እንዳሳይሽ ትፈልጊያለሽ? ውሸትም ሆነ ክህደት ያለው በሆድሽ ውስጥ ነው፣ ልጅሽ ነው።
እጅሽን ዞር አድርጊ። ከልጄ ላይ እጅሽን ዞር አድርጊ።
ስለ ሐቀኝነት እኔ ፊት አታውሪ፣ ምክንያቱም የባለቤቴ ልጅ ለአባቴ ልታሳቅፍ የተዘጋጀሽ
እና ለዚህ ነው ልጄን ለማስወገድ የፈለግሽው? ልትገይን የሞከርሽው ይሄንን ስለምታውቂ ነው።
ህይወት ለእኔ ብትራራልኝ ኖሮ ትንሽ እንኳን ህሊና ይኖረኝ ነበር። የያሲን ልጅ መሸከም የነበረብኝ እኔ ነበርኩ፣ አንቺ አይደለሽም። ገባሽ?
ሁለታችሁም የምትጫወት ለምንድን ነው? ምን እየተካሄደ ነው?
ማን እንደመጣ ተመልከቱ። ወይዘሮ ፋዚሌት እንኳን ደህና መጣሽ። ግን ደግሞ ዘገየሽ። የወንጀል ተባባሪሽ በውስጧ ስለተሸከመችው ሚስጥር ሁሉንም ነግራኛለች።
ሰላም።
ደህና ነህ? ስላንተ በጣም ተጨንቄ ነበር። ወንድምህም ተጨንቆ ነበር እና አባትህ
ሀዛን፣ የአባቴ ነገር አብቅቶለታል። ስለዚህ ጉዳይ ማውራት አልፈልግም። በቃ ተይኝ።
ስለተፈጠረው ነገር ብትነግረኝ ምናልባት ሊቀልህ ይችላል። የምታስበውን ንገረኝ። እሺ፣ ምን እንደተፈጠረ አትንገረኝ፣ ግን ቢያንስ ምን እንደሚሰማህ ንገረኝ። እሺ፣ አልጨቀጭቅህም። በቃ ራስህ ስትፈልግ ልትነግረኝ ትችላለህ። ሁሌም ልሰማ ዝግጁ ነኝ።
ቆይ የምነግርህ ነገር አለ ብለሽኝ ነበር።
ስማኝ ሲናን፣ በጣም ትልቅ ስህተት ሰርቻለሁ። እናቴ ችግር አስነስታለች። ከሪሜን በጣም ፈርታት ስለነበር ለያዝ ሁሉንም ነገር ልትነግረው ነበር።
ሀዛን፣ ምን እያልሽኝ?
ከያዝ ፊት ለፊት ቆማ የምትነግረው ነገር እንዳለ ነገረችው። ግን ምንም መጨነቅ የለብህም፣ ምክንያቱም ሁሉንም ነገር አስተካክየዋለሁ።
ምን ተፈጥሮ ነበር?
ማለቴ እናቴ ልታወራው ስትል ስላስቆምኳት ለሱ ሌላ ነገር ፈጥሬ ማውራት ነበረብኝ። ከዛ በጣም የሚደብር ነገር ነገርኩት።
ሀዛን፣ ምንድን ነው የምትይው? ለምን በግልጽ አትነግሪኝ?
እናቴ በእኔና በሱ መካከል አንድ ነገር እንዳለ አስባ እንደሆነ ነገርኩት።
አሁን በቃ አብቅቷል። ውሸት ሁሉ አብቅቶለታል። ወደ እስር ቤት ትገቢና አንቺ የሚገባሽን ቅጣት ታገኛለሽ ወይዘሮ ሰሊን።
እኔ እስር ቤት ስገባ ምን ልታረጊ ነው?
ከአባቴ በምታገኘው የፍች ገንዘብ ወደ እኔ ባል ልትገቢ ነው?
በቃ በቃችሁ፣ ከዚህ በላይ አትጩሁ። በቃ
እማዬ በጭራሽ እንዳታወሪ። የአንቺም ተራ ጊዜውን ጠብቆ ይመጣል።
እናትሽ ምን አይነት ሰው እንደሆንሽ ጠንቅቃ ስለምታውቅ ብዙ ነገሮችን በደንብ ስለምታውቅሽ ከአንቺ ደብቃሻለች።
ምን አይነት ሰው እንደሆንኩኝ አሁን ላሳይሽ።
እስኪ ተይ።
እናትሽ ከኔ ጋር የምትተባበሩ ለምን ይመስልሻል?
እስኪ አንቺ አፍሽን ዝጊ።
ምክንያቱም እውነታው እንዳወቅሽ ወዲያ ወዲያስ እንደምትሮጪ ስለምታውቅ ነው። ለዛ ነው።
ወደ እሱ ሮጣለሁ። ወደ እሱ ሮጬ ሄጄ እውነቱን ነግረዋለሁ።
በይ ልጄ ውጪ፣ በይ በይ ውጪ፣ ውጪ፣ የኔ ልጅ ሂጂ ውጪ።
ልጅሽ እውነቱን ለመንገር ወደ ባሌ ከሮጠች እኔም ወደ አባቴ እሮጣለሁ።
ሂጂ ንገሪውና እኔም እንደ አንቺ ውሸታም እንደሆንኩኝ እናያለን። ሩጪ።
አትፈራም። ለአባቴ ብነግረው እንኳን ግድ አይሰጣትም። አየሽ፣ ሀፍረተ ቢስ ሴት።
በቃ ሂጂ፣ ወደ ክፍልሽ ሂጂ፣ ተመለሺ። ሂጂ ወደ ክፍልሽ ሂጂ እና እዛው ጠብቂ።
ቆይ ቆይ፣ በትዕግስት ጠብቂኝ። በአሁኑ እናቴ ልታድንሽ እንደምትችል እናያለን።
እሷን ሳይሆን ቢገባሽ አንቺን ለማዳን እየሞከርኩ ነበር። አንቺ ሞኝ ልጅ፣ የምር አትረቢም።
አባዬ፣ ልጄ፣ የኔ ልጅ።
እማዬ ዝም ብለሽ ያለምንም ምክንያት እያወራሽ ነው። አጭበርባሪ ብለሽ ከምትጠሪያት ልጅ ጋር ተባብረሻል። ግን እንዴት ህሊናሽ ይሻለሽ? ምን እያሰብሽ ነው እንደዚህ ያደረግሽው? ምንድን ነው ተናገሪ።
ሂጂ፣ ህሊና የሚባል ነገር የለም። ከልጄና ከልጅ ልጄ ወደፊት እጣ ፈንታ የሚበልጥ ምንም አስፈላጊ ነገር የለም። ምንም ነገር የለም።
አሁን የምትከላከይላት እች ሴት በአንድ ወቅት ልጅሽንና የልጅ ልጅሽን ልትገል የጣረች ሴት ነበረች። ይሄን እያወቅሽ ዝም አልሻት እማዬ። ቆይ እንዴት እንደዚህ ያለ ነገር ታደርጊያለሽ እማዬ?
አምላክ እሷን ቀጥቷታል። መልኳን እንኳን ማየት አትችይም።
አሁን ግን አብቅቷል። በህግ አስቀጣታለሁ።
እሺ፣ እሷስ ትቀጣለች። አንቺስ ምን ልታደርጊ ነው? ምን ልታደርጊ እንደሆነ ለእኔ ለእናትሽ ንገሪኝ እስኪ። ልጅቷ ትክክል ነች። ልጅቷ በእርግጥም ልክ ነች። እውነት እየተናገረች ነው። ተመልሰሽ ያሲን ጋር ትሄጃለሽ።
ያሲንን እያሞኘችው ነው።
አንቺስ ምን እያደረግሽ ነው? እያሞኘሽ ነው አይደል? እሷ በባዶ ሆዷ ስታሞኘው፣ አንቺ ደግሞ በሞላ ሆድሽ እያሞኘሽው ነው።
እኔና ያሲን ላይ ስለሚደርስብን ነገር ግድ አይሰጠኝም። ነገር ግን ያሲን ሁሉም ነገር ማወቅ አለበት። እውነቱን ማወቅ አለበት።
ስለዚህ ጉዳይ የማወቅ መብት የለውም እንዴ? ከያሲን ሌላ ማንንም ማሰብ እንደማትችይና ከእሱ ሌላ ማንንም ማየት እንደማትችይ ለእኔ ለእናትሽ ንገሪኝ እስኪ። ምንም አይነት መብትና ህሊና እንደማታውቂ እስኪ ንገሪኝ። እውነቱን እስኪ ንገሪኝ። አንቺስ ብትሆኚ ከማን የተሻልሽ ሆነሽ ነው እንደዚህ ብትሆኚ?
እማዬ የምትናገሪው ነገር እየተጠነቀቅሽ።
ንገሪኝ እስኪ። ቆይ ወይዘሮ ኤጄ ቆይ፣ አልጨረስኩም። ገና የምናገረው አለኝ። ወደዛ ኮረብታ እንዴት እንደሄድሽ ታስታውሻለሽ አይደለ? በሆድሽ ልጅ ተሸክመሽ መሞት ፈልገሽ ነበር። አንቺ ረስተሽ ይሆናል። ነገር ግን እኔ መቼም አልረሳው። እንዲህ ነው እንግዲህ ልጆች የደረሰባቸውና ሌሎች የሚሰቃዩበትን መንገዶች ይረሳሉ። እናቶች ግን ልጆቻቸው እንዴት እንደተሰቃዩ መቼም አይዘነጉም፣ በጭራሽ አይረሱም። አሁን እንዲህ የምትንሰፈሰፊለት ያሲን ያኔም ቢሆን አላመነሽም ነበረ። ልታነጋግሪው ራሱ ጋር ስትሄጂ ፊትሽን እንኳን አላየሽም። እረሳሽው እንዴ?
ለዚህ ሁሉ ምክንያት አንቺ ነበርሽ። አንቺ እና ደግሞ ያቺ ውሸታም፣ ሁላችሁም አንድ ላይ ሆናችሁ እንደዛ እንድንሆን አድርጋችሁናል። የሆነ ሁሉ የሆነ በአንቺ ምክንያት ነው።
እንዳይፈጠር ቢፈቅድ ደስ ይለኝ ነበረ። ሰማሽኝ አይደል? ጠንካራ ሆኖ እጅሽን ይዞ ቢጠብቅሽ ደስ ይለኝ ነበረ። ያኔ እንደማስበው ትክክለኛ ወንድ ይሆን ነበር።
ይገርማል። ለሁሉም ነገር መልሳለሽ አይደል እማዬ? ግን ደግሞ እማዬ ምንም ነገር ብትይኝ በአሁኑ በፍጹም ልታስቆምኝ አትችይም። ምክንያቱም ያቺ ውሸታም ያሲንን እንደገና እንድታታልለው አልፈቅድላትም። አይሆንም።
አትፍቀጂላት ልጄ። አዎ አትፍቀጂላት ልጄ፣ አትፍቀጂላት። እንደፈለግሽ ሁኚ፣ አትፍቀጂላት። እኛ ያለንበትን ነገር ተመልከች። የጠንቋያን የሽኩርዬን የማይረባ ልጅ ምን ያህል እንደምትወጂው ተመልከች። እስቲ አንዴ እንኳን አስቢው። ምን አይነት ነገር ነው? እነዛን የተረገሙ ቀኖችሽን ላስታውስሽ እንዴ? ልጅን በሆድሽ ተሸክመሽ አንድ ጊዜ እንኳን ድምፅሽን እንዲሰማሽ ስትለምኚው ያለሽን ላስታውስሽ እንዴ?
እማዬ
ከዛ ገደል አፋፍ ላይ ያተረፈሽን ሰው ጀርባሽን እየሰጠሽው ነው። በጣም ታሳፍሪያለሽ። ህይወትሽን ያዳነልሽን ሰው አንቺ ጀርባሽን ሰጠሽ እየረሳሽው ነው። ይህንን እያደረግሽ ነው ያለሽው። አንቺ በጣም ታሳፍሪያለሽ። ህይወትሽን ያዳነልሽ።
በቃኝ፣ በቃ በቃ። ከእንግዲህ ውሸትና እውነትን መቋቋም አልችልም። በቃ አንቺን መስማት ሰልችቶኛል።
በእርግጥ መቋቋም አትችይም።
በቃኝ።
አዎ ምንም ነገር አትችይም። ምንም አትችይም።
ከዚህ በኋላ ይህንን መቋቋም አልችልም። ይህንን መቋቋም አልችልም።
ሂጂ።
በቃ አልችልም።
ወይዘሮ ኤጄ
ታክሲ ይዤ እሄዳለሁ።
እሺ።
ዝም በይና ወደ ውስጥ ግቢ።
ምን አይነት ፈጣሪ የረገማት ሴት ነች! እየሄደች ነው፣ ወደ ያሲን እየሄደች ነው። ፋዚሌት እያልኩ ያለሁት አልገባሽም አይደለ? እየሄደች ነው እያልኩሽ ነው። አሁን አብቅቶልኛል። አሁን ሁሉም ነገር አብቅቶለታል። ይቺ ፈጣሪ የረገማት ሴት። እኔ ካበቃልኝ ወይዘሮ ፋዚሌት አንቺም ያበቃልሻል።
አባትሽ ቢሰማ ምንም ለውጥ አያመጣም።
ምን እያልሽ ነው? አምላኬ ሆይ አባዬ ጋር መሄድ አለብኝ።
ባለሽበት እዚህ ቁጭ በይ። ትሰሚኛለሽ? የትም አትሄጂም። ልጄ ከዚህ ቤት ሄዳለች። ምን እንደማደርግ በጭራሽ አላውቅም። አሁን ልጄ ምን እንደምታደርግ መገመት ሲያቅተኝ ይህ የመጀመሪያዬ ነው። ሁሉንም ነገር ተናግረሽ ሁሉንም ነገር ታበላሻለሽ። አለያ ልጄ ምን እንደምታደርግ ለማየት በትዕግስት ትጠብቂያለሽ። ገብቶሻል? ሰምተሽኛል? በዚህ የማይረባ ጭንቅላትሽ ውስጥ ትንሽ እንኳን የሚያስብ ክፍል ካለ ሁለታችሁንም ሁሉንም ከማቃጠልሽና ከማጥፋትሽ በፊት ቁጭ ብለሽ የልጄን ቀጣይ እርምጃ ትጠብቂያለሽ። የምልሽ ነገር በደንብ ገብቶሻል አይደል? አንቺ ድንጋይ ራስ ሴትዮ በጣም አታናጅኝ፣ አለበለዚያ ማደርገውን ታውቂያለሽ።
አባዬ ለምንድን ነው ይሄን ያደረግከው? አባዬ እያወቅህ እንዴት ዝም አልክ? ይሄን እንዴት ልታደርግ ቻልክ?
ሲናን እባክህ፣ እንዲሁም በጣም አፍሬያለሁ። አንተ እኮ አጠገቤ አልነበርክም። እናቴ አንድ ትልቅ ነገር ልትናገር እንደነበር ግልጽ ነበር። ስማኝ፣ ትንሽ ሰበብ ብነግረው ኖሮ ያዝን ማሳመን አልችልም ነበር። ገባህ? አያምነኝም ነበር። ትልቅ ነገር ልነግረው እኔ በቃ ምንም ነገር ማድረግ አልቻልኩም።
ሐዛን የምር ትልቅ ነገር ሰርተሻል። አንበሳ ጎበዝ።
እሺ፣ ከዚህ በላይ እንዳፍር አታድርገኝ። ሲናን ልትረዳኝ ይገባል።
ሐዛን አንድ ላይ እንድንሆን ያደረገው ያዝ አይደለም? እንደገና አብረን እንድንሆን ረድቶናል። እናትሽን ለመጠበቅ ስትይ ብቻ ያዝን የማይሆን ነገር ውስጥ ከተሽዋል። በጣም ይገርማል።
ስማኝ፣ እሱ ብቻ አይደለም እሺ፣ እኔም የማይሆን ነገር ውስጥ ገብቻለሁ። እሱን በጎዳሁት መጠን ያህል ራሴንም ጎድቻለሁ።
በጣም መጥፎ ነገር ነው። ገና በፍቅር ከመውደቁ
ምንድን ነው ያልከው?
ወንድሜ በፍቅር
አይ ቆይ ቆይ ቆይ፣ አልገባኝም። ይሄ እንዴት ሊሆን ቻለ? ምን ማለት ነው?
ሐዛን ወንድሜ በፍቅር ወድቋል። በቃ ፍቅር ይዞ
ጎካን ከነገረኝ ነገር በኋላ ለሲናን እየተጨነቅኩ ስለነበር ነው ቸኩዬ ወደ አንተ የመጣሁት። የነገረ ነገር አለ እንዴ?
ትላንትና ማታ ሲናንን አይቼው ነበር። ዛሬ ደግሞ አንተን አገኘው። በሕይወቴ ያንን ያህል ትልቅ ነገር ባላደርግም እንኳን በጣም የሚዋደዱ ወንድማማቾችን እንዳሳደግኩ አውቄያለሁ። ስለዚህ ደስተኛ ነኝ።
አመሰግናለሁ አባዬ። ግን ደግሞ ራስህን በጣም አትውቀስ እሺ። በሕይወት ውስጥ ብዙ ነገሮችን ማሳካት የቻልክ ይመስለኛል። የአንተ ስኬት እኛ ብቻ አይደለንም።
ይህ በመካከላችሁ ያለው ትስስር ለዘላለም እንደሚቆይ እና ለልጆቻችሁም እንደሚያልፍ ተስፋ አደርጋለሁ። ይኸውልህ ልጄ፣ ይህ ትስስራችሁን ውሸትም ሆነ ማንኛውም ነገር አያፈርሰውም። እንደዚህ ተዋዳችሁ ቆዩ።
አባዬ ምንም ነገር አያፈርስም።
ባልፍ እንኳን እንድታስታውሰው የምፈልገው እንደ አባት ያለኝ ብቸኛ ጸሎቴ በመካከላችሁ ያለው ትስስር መቼም እንዳይፈተን ነው የኔ ልጅ። የወንድማማችነት ትስስር የደም ዝምድና ብቻ አይደለም፣ እንደምታስበው ቀላል ነገር አይደለም። ወንድማማችነት አብሮ እየሰሩ ሁሉንም አብሮ ማለት ነው። ግን ደግሞ ልጄ አንዳንድ ችግራችሁን አንድ ላይ መታገል ሊኖርባችሁ ይችላል። ወንድማማችነት የራስን ጥቅም መስዋዕት ማድረግ ነው።
አዎ አባዬ፣ እኔ ለወንድሞቼና ለእህቴ ሁሉንም ነገር መስዋዕት ማድረግ እችላለሁ። ለጎካን፣ ለሰሊንና ለሲናን ምንም ማድረግ እችላለሁ። ሁሉንም ነገር አደርጋለሁ።
አውቃለሁ ልጄ፣ አውቃለሁ። በደንብ ጠንቅቄ አውቃለሁ።
በቃ ደህና ሁን።
ወይዘሮ ፋዚሌት።
ስሙ፣ ስገምት ወይዘሮ ፋዚሌት እንደገና የሆነ ነገር ሳታደርግ አትቀርም። ብታይ አቶ ያዝ በጣም ተናዶባታል።
አቶ ያዝ እዚህ ነው ያለው?
አዎ እዚህ ነው። ከወይዘሮ ፋዚሌት ጋር አትክልት ስፍራ ውስጥ ናቸው። አንቺ ደግሞ አቶ ያዝ ምን ይሰራልሻል? ቆይ።
ምንስ ቢሰራልኝ አንቺ ምን አገባሽ? ቆይ